ኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰኞ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። የኢትዮጵያ ስታቲስቲክስ አገልግሎት አምስተኛውን ዙር የስነ ሕዝብና ጤና ጥናት ለማካሄድ የሚያስችል ቅድመ ዝግጅት ማድረጉን አስታወቀም። ዩክሬን የሩሲያን ሱኮይ ሱ 57 የውጊያ ጀት መታ መጣሏን አስታወቀች። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የፒያሳና 4 ኪሎ የመስመር ስራ በተያያዘው የ3 ወር መርሃ ግብር መጠናቀቁን ጠቅላይ ሚኒስትር አብይ አህመድ ይፋ አደረጉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የቀደሙትን የኮሪደር ልማት ስራዎች ግምገማ ስናጠናቅቅ ቀጣዩን ግምገማችንን በስፍራው ተገኝተን እንደምናካሂድ ቃል ገብተን ነበር ብለዋል። በቀጣይ ስራ ሀብት ቁጠባ ቀዳሚ ትኩረት ሆኖ በቀሪ የኮሪደር ስራዎቻችን ፈጣንና ፈጠራ መር ልንሆን ይገባል ብለዋል ጠቅላይ ሚኒስትሩ። ጥራትን ማስጠበቅና ለዜጎቻችን የተመቸ ከባቢን መፍጠር ቅድሚያ የምንሰጣቸው ተግባራት ናቸው ሲሉም ገልጸዋል። ይህ ፕሮጀክት የሚራመደው በብዙሃን ትብብር ነው ያሉት ጠቅላይ ሚኒስትሩ ከጅማሮ በስራችን ባገኘነው በጎ ፍቃድ ምስጋና አቀርባለሁ ብለዋል። ይህም በእቅድና አፈጻጸም ላይ የታየውን ጥረታችንንና መልካም ፈቃዳችንን የመጠነ ሆኖ ታይቷልም ነው ያሉት። በዚህ ከተማችንን ለተሻለ ለውጥ ለማብቃት በተደከመበት ታላቅ ስራ ሂደት ውስጥ በዜጎቻችን ላይ ለተፈጠረው አለመመቸት ይቅርታ እንጠይቃለን ብለዋል ጠቅላይ ሚኒስትሩ። አክለውም ኢትዮጵያ እንድትለወጥ በጽናት እንደምንሰራ፣ በዚህ የኮሪደር ልማት ስራ ሂደትም ያሉ የዲዛይንና የጥራት ክፍተቶችም ካሉ ማስተካከል እንደምንቀጥል ለመግለጽ እፈልጋለሁ ብለዋል። በግሉ ዘርፍ ያሉ አጋሮቻችንን ጨምሮ ትናንት ምሽት በጎዳናዎች ላይ ፍቅራችሁን ለገለጻችሁልን፣ በአጠቃላይም በዚህ ስራ ለተሳተፋችሁ ሁሉ ከልብ የመነጨ ምስጋና ይድረሳችሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው። ኢትዮጵያን ከልመናና ከተረጅነት ማላቀቅ የሉዓላዊነት ጉዳይ በመሆኑ የምግብ ዋስትናን ማረጋገጥ እንደሚገባ የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ሰማ ጥሩነህ ተናገሩ። የፓርቲው ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሚዛን አማን ከተማም ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ከተለያዩ ህብረተሰብ ክፍሎች ጋር ውይይት አድርገዋል። ጀግኖች አባቶች የኢትዮጵያን ዳር ድንበርና ሉዓላዊነት በመስዋዕትነት አስከብረው ለዚህ ትውልድ አስረክበዋል ያሉት ሰማ ጥሩነህ ሀገሪቱ ለተረጅነትና ልመና መዳረጓ የሉዓላዊነት ሌላኛው ፈተና ስለመሆኑ ገልጸዋል። የምግብ ዋስትናውን ያላረጋገጠ ሕዝብ መብቱን የማስከበር ሞራል አይኖረውም ያሉት ደግሞ የፌዴራል አደጋ ስጋትና ስራ አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ናቸው። ኮሚሽነሩ በሐዋሳ ከተማ የተካሄደውን ህዝባዊ ውይይት መርተዋል። ውይይቱ ከተረጅነት ለመላቀቅ ምርትና ምርታማነትን ለማሻሻል በሚያስችሉ ጉዳዮች ላይም ያተኮረ ነው። ይኸው ህዝባዊ የውይይት መድረክ በአሶሳ ከተማም ተካሂዷል። ደህንነቱ የተጠበቀ ቤተሰብ በመፍጠር የጸናች ሀገር ለመገንባት ሁሉም የሚጠበቅበትን ሊወጣ እንደሚገባ ተገለጸ። በአማራ ክልል ዓለም አቀፉ የቤተሰብ ቀን መተሳሰብ እንደ ቤተሰብ ለሀገርና ለማህበረሰብ በሚል መሪ ቃል በባህር ዳር ከተማ ተከብሯል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ስኬታማ ቤተሰብን በመገንባት እንደ ሀገር ለሰላምና ለብልጽግና መሰረት የሆኑ ሀገር በቀል እሴቶች እየተሸረሸሩ ስለመምጣታቸው ተናግረዋል። በፍርድ ቤት የማያልቅ ጉዳይ በሽምግልና የሚፈታበት አጋጣሚ ብዙ ነው ያሉት ኃላፊዋ ነባር የጤናማ ቤተሰብና ማህበረሰብ መገንቢያ እሴቶችን ማጎልበት እንደሚያስፈልግ ተናግረዋል። የቤተሰብ ቀን መከበሩም ለሀገርና ለማህበረሰብ የሚተርፍ በመልካም ስብዕና የተቀረጸ ትውልድ ለማፍራት ሁሉም የድርሻውን እንዲወጣ ለማነቃቃት ስለመሆኑም አብራርተዋል። የኢቲቪ 57 ዜናችን ይቀጥላል። ተመልካቾች አብራችሁን ሁኑ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ወደ ዝርዝር ዜናዎቻችን ደግሞ እናልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ከተማ አስተዳደር ላደረገላት የእውቅና መርሃ ግብር ምስጋና አቀረበች። ጥላሁን ካሳ ዝርዝር አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር የተለያዩ የልማት ስራዎችን በጋራ ሲያከናውኑ ቆይተዋል። ከልማት ስራዎቹ አንዱ የኮሪደር ልማት ተጠቃሽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ከአሁን ቀደም በተለምዶ ማህሙድ ሙዚቃ ቤት ተብሎ የሚጠራው የቤተ ክርስቲያኒቱ ሕንፃ መፍረስ ጋር በተያያዘ ለቤተ ክርስቲያኒቱ ፈቃደኝነት ቅድሚያ የሰጠውን የከተማ አስተዳደሩን በጋራ እናልማ ጥያቄ ማመስገናቸው የቅርብ ጊዜ ትዝታ ነው።
እዚህ ጋር ዛሬ የተሰበሰብንበት ጽርሐ ምኒልክ በተለምዶ ማሙድ ሙዚቃ ቤት ለማፍረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በላይ ክብርት ከንቲባ እንዴት እንደተጨነቁ እኔ ራሴ ምስክር ነኝ። አይታችሁ ፈቅዳችሁ ወዳችሁ በጋራ እናልማ ብለው ባደረጉልን ጥሪና በሰጡን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እንዲሁም በቅዱስነታቸው ልባዊ ምስጋና አሁንም ደግሜ አቀርባለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ4 ኪሎ አካባቢ በሚገኘው የቤተ ክርስቲያኒቱ ይዞታ ላይ ከኮሪደር ልማቱ ጋር በተገናኘ በፈረሱ ቤቶች ምትክ በተሰጣት 6000 ካሬ ሜትር ቦታ ላይ ለሚገነባው ሁለገብ ሕንፃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የመሰረት ድንጋይ አኑረዋል። ብፁዓን ሊቃነ ጳጳሳትና ከፍተኛ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች በተገኙበት በተካሄደው የእውቅና መርሃ ግብር ብፁዕ ቅዱስ አቡነ ማትያስ የአዲስ አበባ ከተማ አስተዳደር ቤተ ክርስቲያኒቱ በተሰጣት ምትክ ቦታ ላይ ለምታደርገው መልሶ ልማት እያደረገችው ላለው ድጋፍም አመስግነዋል።
በጣም ደስ ብሎናል በእውነቱ። ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ ብዙ በእውነቱ ካሰብነው በላይ ብዙ ቁም ነገር ሰርተውልናል ዘንድሮ። እግዚአብሔር ይባርከዎ፣ እግዚአብሔር ይባርክሽ። ለቤተ ክርስቲያን የተሰጠውን መሬት በዛ ለውጥ እንግዲህ በተሰጠን ቦታ ሁሉ ተደስተናል።
በዚህ መድረክ ቤተ ክርስቲያኒቱ ለአዲስ አበባ እድገት ስታበረክት የቆየችው አስተዋጽኦ ዘመናትን የተሻገረ መሆኑንም ተነስቷል። ዛሬም ቤተ ክርስቲያኒቱ የኮሪደር ልማቱ የኖረ ታሪኳን እንድትደግም እድል ፈጥሯል ነው የተባለው።
በከተማ አስተዳደሩ በአዲስ መልክ የተቀየሰው የኮሪደር ልማትና የከተማ መልሶ ማልማት ስራ ለቤተ ክርስቲያናችን ትልቅ የልማት ትሩፋት ይዞ የመጣና የቀድሞ የልማት ታሪኳን እንድትደግም እድል የፈጠረልን መሆኑን ለክብርት ከንቲባና ለከተማ አስተዳደሩ አመራሮች ስንገልጽ በታላቅ ልማታዊ ወኔ እና ተነሳሽነት መሆኑን በቤተ ክርስቲያኒቱ ስም እርግጠኞች ሆነን ነው።
ጽርሐ ምኒልክ የተሰኘው የቤተ ክርስቲያኒቱ ህንፃ እንዲፈርስ መወሰኑን ተከትሎ የከተማው አስተዳደር በምትኩ የግንባታ ወጪ ሙሉ በሙሉ በራሱ የሚሸፈን ባለ አራት ወለል ህንፃ ለመገንባት ባሳለፈው ውሳኔ መሰረት ለህንፃ ግንባታው የመሰረት ድንጋይ መቀመጡን አቡነ አብርሃም አውስተዋል። ውሳኔውን የግንቦቱ ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ከታላቅ ምስጋና ጋር በአብሮነት እንደተቀበለው ነው የገለጹት። በመድረኩ ከንቲባ አዳነች አቤቤም የምስጋና ሰርተፈኬት ተበርክቶላቸዋል።
በቀድሞው የብራና አጻጻፍ ስልት።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው ቤተ ክርስቲያኒቱ ከኮሪደር ልማቱ ጋር በተያያዘ ከጅምሩ ለአስተዳደሩ ላደረገችው ትብብር አመስግነዋል።
በተለይም እነኚህ ይፈርሱ የነበሩ፣ ወደ ዋና መንገድ አካባቢ የነበሩ፣ እድሜ ጠገብ የሆኑ ከመልሰን ማልማታችን ጋራ አሁን ያሉበት ይዘት ተመጣጣኝ ባለመሆናቸው ምክንያት አንስተናቸው እንደገና ብንገነባበት ስፍራውን ስንል በትልቅ የልማት ተባባሪነት፣ በሀገር ወዳድነት ስሜት አብረን መስራት እንድንችል መንገዱን ሁሉ ክፍት በማድረግና ምቹ በማድረግ እንድንረዳ ተደርገናል። ውጤታማም እንድንሆን መሰረታዊ የሆነ ሚና መጫወት ተችሏል።
ከንቲባ አዳነች ቤተ ክርስቲያኒቱ ከአስተዳደራቸው ጋር ያላት ግንኙነት የተጠናከረ መሆኑንም ገልጸዋል። ቦታዎችን መልሶ ማልማት ረገድ ለሌሎች ምሳሌ የሆነ ተግባር እያከናወነች ነው ብሏል። ቤተ ክርስቲያኒቱ እያከናወነቻቸው ያሉ የመልሶ ግንባታ ስራዎችን ከዳር ለማድረስ አስተዳደራቸው ድጋፍ እንደሚያደርግም ቃል ገብተዋል።
በጣም የምናመሰግንበት እነኚህ ቦታዎች ፈርሰው በግልም ደረጃ አጠቃላይ በከተማችን መልሰን ቦታችንን እናለማለን ብለው ግንባታ ለማድረግ ዲዛይን እያሰሩ ያሉ ከትልልቅ ባለሀብቶች ጀምሮ በርካታ የከተማችን ነዋሪዎች አሉ። ይኸው ዛሬ እንደምናየው ቀድመው አንደኛ ሆነው ለመገንባት ዝግጁ በመሆን ይህንን ፕሮግራም እያካሄደ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። በዚህም በኩል በጣም እናመሰግናለን ማለት ነው።
በመድረኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኮሪደር ልማቱ ጋር በተያያዘ እያደረገቻቸው ላሉ የመልሶ ግንባታ ስራዎች ስኬት ከፍተኛ አስተዋጽኦ ያደረጉ የአዲስ አበባ ከተማ አስተዳደር ልዩ ልዩ የስራ ኃላፊዎችም እውቅና ተበርክቶላቸዋል።
የኢትዮጵያ ስታቲስቲክስ አገልግሎት አምስተኛውን ዙር የስነ ሕዝብና ጤና ጥናት ለማካሄድ የሚያስችል ቅድመ ዝግጅት ማድረጉን አስታወቀ። አገልግሎቱ ከተለያዩ የሚዲያ ተቋማት ጋር አብሮ ለመስራት የሚያስችል የመግባቢያ ሰነድም ተፈራርሟል። ኤልሻዳይ ወንድማገኝ ተጨማሪ አላት።
የኢትዮጵያ ስታትስቲክስ አገልግሎት የረጅም፣ የመካከለኛና የአጭር ጊዜ እቅድ ፖሊሲ ስትራቴጂን በማዘጋጀት አፈጻጸሙን ለመከታተል፣ ለመገምገም የሚያስፈልጉ ጥራታቸው የተሟላ የማህበራዊ፣ ኢኮኖሚያዊና ስነ ህዝብና ስታትስቲክስ መረጃዎችን ከናሙና ጥናት፣ ከቆጠራና ከአስተዳደራዊ መዛግብት በማሰባሰብ፣ በማደራጀትና በማሰራጨት ከግማሽ ምዕት ዓመት በላይ የሰራ አንጋፋ ተቋም ነው። በኢትዮጵያ የህብረተሰብ ጤና ጥናት ላይ ስታትስቲክስ አገልግሎት ስራዎችን እየሰራ ስለመሆኑ የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ገልጸዋል።
ኢትዮጵያ በየ5 ዓመቱ የምታደርገውን የመረጃ አቅርቦትን በ2 ዓመት ዘግይታ የጀመረች እንደመሆኑ መጠን የህብረተሰብ ጤና መረጃችን ትንሽ የዘገየ ነው ወይም ጊዜው የተራዘመ ከመሆኑ አንጻር ታማኒነቱ ላይ ጥያቄ እያስነሳ በመምጣቱ መረጃው አስፈላጊ ነው የሚል ውሳኔ ተደርሶ የሚዲያ አውታሮች በጋራ በመሆን የዚህን የህብረተሰብ ጤና ጥናት መረጃ አሰባሰብ ሂደትን ለህብረተሰቡ ማስተዋወቅና ህብረተሰቡን በነቂስ ማሳተፍና እንዲሁም በየደረጃ ያሉትን አመራር አካላት ለዚህ ስራ ትኩረትና ድጋፍ እንዲያደርጉ ለማድረግ የሚያስችል ፕሮግራም ነው።
በዚህ ዓመት ለአምስተኛ ዙር ጥናቱን ለማካሄድ የሚያስችሉ ቅድመ ዝግጅት መከናወናቸውን ዶክተር በክር ገልጸዋል።
ጥናቱን ለማስኬድ የሚያስችሉ መጠይቆች ዝግጅትና የጥናቱ ስነ ዘዴ ወይም methodology የምንለው ላይ ሎጂስቲክ፣ የስልጠና፣ አሰልጣኞች ስልጠና፣ የሙከራ ጥናት የመሳሰሉት ተደርጎ finalize ተደርጎ አሁን አጠቃላይ የዋና መረጃ አሰባሳቢዎች ስልጠና በመስጠት እንገኛለን።
በዚህ ዓመት ለሚካሄደው የስነ ህዝብና ጤና አጠባበቅ በተመለከተ ጥናታዊ ጽሑፍ በመድረኩ ቀርቧል።
በዚህ ጥናት የሚሸፈኑ የመረጃ አይነቶችም በተለይ ጤናና ከጤና ጋር ተያያዥ የሆኑ የህፃናት ጤና፣ የእናቶች ጤና፣ ከዛ በኋላ ደግሞ ከሌሎች ተያያዥ የጤና ጉዳዮች ጋር በተያያዙ የቤተሰብ ምጣኔ አገልግሎት አጠቃቀም እና መሰል መረጃዎች እንደሚሰበሰቡ ለመግለጽ ተሞክሯል። በተጨማሪም ደግሞ የእናቶች ሞት ሁኔታ፣ የህፃናት ሞት ሁኔታ፣ እድሜያቸው ከ5 ዓመት በታች የሆኑ ህጻናት የሞት ሁኔታ በኢትዮጵያ ምን ይመስላል የሚለውን መረጃ ለመሰብሰብ ነው በዋናነት።
በዚሁ መነሻ የ2016 ዓ.ም ስነ ህዝብና ጤና ጥናት የመረጃ ሰጪውን ህብረተሰብ ግንዛቤ ለማሳደግ በሚከናወኑ ተግባራት ላይ ከሚዲያ ተቋማት ጋር የመግባቢያ ሰነድ ስምምነት ተደርጓል።
የተመረጡ የአቮካዶ ዘሮችን በመትከል ምርት እያገኙ መሆኑን የወለጋ ዞኖች አርሶ አደሮች ገለጹ። በዞኖቹ አሲዳማ መሬትን ለምነት ለመመለስ በትኩረት እየተሰራ ስለመሆኑም የኦሮሚያ ግብርና ቢሮ ገልጿል። ሀምራዊት ብርሃኑ ተጨማሪ አላት።
ጅሬኛ በራ በምስራቅ ወለጋ ዞን የጎቡ ሰዮ ወረዳ ነዋሪ ሲሆን እነዚህን የአቮካዶ ችግኞች የተከለው በ2012 ዓ.ም በአረንጓዴ አሻራ መርሃ ግብር ነው። የአቮካዶ ምርቱ ፍሬያማ በመሆኑ በዚህ ዓመት ከሽያጩ ጥሩ ገቢ እንደሚያገኝ ይናገራል።
ከ2012 እስካሁን እንግዲህ ቀስ በቀስ ነው ይሄ ሁሉ ማሳ cover ወይም ደግሞ ሊተከል የቻለው ማለት ነው። ዘንድሮ ወደ ገበያ ይወጣል ብዬ ገምታለሁ ማለት ነው። አንድ ኤክስፖርት ይሆናል። ሌላ ደግሞ personally income ነው። ለወደፊቱ ግን ኤክስፖርት እናደርጋል የሚል ተስፋ አለኝ ማለት ነው።
በምዕራብ ወለጋ ዞን የመነሲቡ ወረዳ ነዋሪ የሆነው አርሶ አደር ጫላ ሞገስም በ2013 ዓ.ም የአረንጓዴ አሻራ መርሃ ግብር የአቮካዶና የማንጎ ችግኞችን ተክሏል። ምክንያቱ ደግሞ መሬቱ አሲዳማ በመሆኑ አፈሩ እንዲያገግም ለማድረግ ነው ብሏል።
Abbaa kootu jalqabsiise lafa kana yeroo sanatti mana barumsaan ture.
በዚህ መሬት ላይ ችግኝ መትከል ያስተማረኝ አባቴ ነው። መሬቱ አሲዳማ በመሆኑ አሲዱን የሚቋቋሙ ለምግብነት የሚውሉ ፍራፍሬዎችን ተክያለሁ። እንደምታዩት ፍሬ አፍርቷል። የተመረጠ ዘር በመሆኑ ምርታማ ነው። ባለፈው ዓመት 60 ኩንታል አቮካዶ ተለቅሞ ለውጭ ገበያ ቀርቧል። ዘንድሮም የተሻለ ምርት አገኛለሁ ብዬ አስባለሁ።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ ፍራፍሬ አንዱ የግብርና initiative ተደርጎ እየተሰራና ዘንድሮ በ30 ሺህ ሄክታር ላይ የሚተከል የአቮካዶ ችግኝ መዘጋጀቱን ተናግረዋል።
ለአርሶ አደሮቻችን ገቢ ሊያመጡ የሚችሉ፣ ቢመገቡ nutritional content ኣቸው ጥሩ የሆነ፣ ወደ ውጪ ደግሞ ከሀገሩ ወደ ውጪ ደግሞ የምንልካቸው ፍራፍሬዎች ላይ ከፍተኛ ትኩረት ሰጥተን እየሰራን እንገኛለን ማለት ነው። ከዚህ ውስጥ አንዱ ማንጎ ነው፣ አቮካዶ ነው። ዘንድሮ ዓመት ላይ በዚሁ ለክረምት መትከያ ጊዜ ከ10.2 ሚሊዮን ችግኝ የአቮካዶ ችግኝ በላይ አዘጋጅተናል።
በተለያዩ አካባቢዎች የሚገኙ አሲዳማ መሬቶችን ለማከም የተለያዩ ፍራፍሬዎችና ሌሎች ችግኞች ተዘጋጅተዋል ብለዋል የቢሮ ኃላፊው።
ይሄንን አፈር ማከም የምንችለው አንደኛ ቡና ላይ ትኩረት ሰጥተን ስንሰራ ነው። ቡና ላይ ከፍተኛ ትኩረት ሰጥተን የምንሰራ ከሆነ ቡና አንደኛ የአሲዳማነት አፈርን የመቋቋም ባህሪ ያለው፣ ሻይ የአሲዳማነት አፈርን የመቋቋም ባህሪ ያለው፣ ለማከም ከተፈለገ አቮካዶ ላይ መረባረብ ያስፈልገናል ማለት ነው። አርሶ አደር ጋር በደንብ አድርገን የአቮካዶ ችግኝ ካቀረብንለት አርሶ አደሩ ያንን ተጠቅሞ መሬቱን ያክማል ማለት ነው።
በዘንድሮው የአረንጓዴ አሻራ መርሃ ግብር በአራቱም የወለጋ ዞኖች አሲዳማ መሬቶችን ለማከም በትኩረት እንደሚሰራ የኦሮሚያ ክልል ግብርና ቢሮ የገለጸው በዞኖቹ ባደረገው የመስክ ምልከታ ነው።
ከጽዱ ኢትዮጵያ ንቅናቄ ዓላማዎች ጋር አብረው የሚሄዱ ከ80 ሚሊዮን ብር በላይ በሆነ ወጪ የሚገነቡ የተለያዩ ፕሮጀክቶችን እየከወነ መሆኑን የሻሸመኔ ከተማ አስተዳደር አስታውቋል። እየተገነቡ ስላሉት ፕሮጀክቶች በከተማዋ ተገኝቶ መረጃ ያጠናከረው ሪፖርተራችን አሊ ደደፎ ተከታዩን ዘገባ አሰናድቷል።
የንጽህና አገልግሎትን በከተሞች ተግባራዊ ለማድረግ በዓለም ባንክ ድጋፍ ስራዎች በከተሞች ውስጥ እየተሰሩ ነው። በዚህም መነሻ በኦሮሚያ ክልል ሻሸመኔ ከተማ የንጽህና መጠበቂያ ፕሮጀክቶች በከተማ ውሃና ፍሳሽ ጽሕፈት ቤት ተግባራዊ እየተደረገ መሆኑን የፕሮጀክቱ አስተባባሪ ኢንጂነር ሙባረክ ሀጂ ለኢቢሲ ተናግረዋል።
ይህ ፕሮጀክት ዓላማው ያው ለንጽህና መጠበቂያ ለአካባቢው ላይ ገበያዎች ባሉበት ቦታ፣ high traffic area ላይ፣ ሰዎች በሚበዙበት ቦታ ላይ፣ መኪኖች የሚቆሙበት ቦታ አካባቢ ላይ ተለይተው communal እና public እንደምንለው ማለት ነው። ይሄ public toilet ነው። Public toilet ነው። ለአካባቢው ሕዝብ የሚጠቀምበት ነው። በክፍያ ነው። ልጆች ይደራጁበታል። እያንዳንዱ የሻወር ተመን አለ፣ የሽንት ቤት ተመን አለ። እሱን እየከፈሉ ማንኛውም ሰው መስተናገድ ይችላል ማለት ነው። እዚህ አካባቢ መንገደኛውም መስተናገድ ይችላል። እንደዚህ አይነት ፕሮጀክቶች በዘንድሮ እስከ 15 ሰርተናል።
እየተገነቡ ያሉ የንጽህና ፕሮጀክቶች ከጽዱ ኢትዮጵያ ኢኒሼቲቭ ጋር ተጣጥሞ የሚሄድ መሆኑንም ኢንጂነሩ ገልጸዋል።
ይሄ ፕሮጀክት ጠቅላይ ሚኒስትራችን ዶክተር አብይ አሁን ያለሙት ዓላማ ግቡን ይመታል ከሱ ጋር ብለን አቅደን ሻሸመኔ ላይ የተሰራ ካለው አንድ ፕሮጀክት ነው። ይሄኛው ፕሮጀክትም ሙሉ facility ውንም ያሟላ ነው። ከሳቸው ዓላማ ጋርም ይሄዳል። የዚህ ዓላማው normally የአካባቢ ንጽህናን በመጠበቅና የግልን ንጽህና በመጠበቅ ሀገራችን ንጹህ አካባቢያችንም ጽዱ እንድትሆን የሚያደርግልን ፕሮጀክት ነው ይሄ።
ይህ የምትመለከቱት የሻሸመኔ ከተማ የከንቲባው ጽሕፈት ቤት ቅጥር ግቢ ነው። ከዚህ በፊት ይህ አካባቢ እንዲህ ንጹህ አልነበረም። ግን በአሁኑ ጊዜ የስራ ቦታን ምቹ ከማድረግ አንጻር በትኩረት ተሰርቶ ይህ ደግሞ በከተማ ውስጥ በመስፋፋት የከተማ አስተዳደሩ ሰፊ ስራዎችን በመስራት ላይ ይገኛል። የሻሸመኔ ከተማ ከንቲባ አዳነ ተክለ ጊዮርጊስ በከተማው የተጀመረው የጽዳትና ንጽህና ማስጠበቂያ ስራዎች በትኩረት እየተሰሩ መሆኑን ገልጸው ለዚህም ጅማሬ ከቢሯቸው ጀምሮ ተግባራዊ እያደረጉ መሆናቸውን ገልጸዋል።
አመራሩ በመጀመሪያ የራሱን environment ማስተካከል አለበት። ለአገልግሎት ምቹ ማድረግ አለበት። ለእይታ ምቹ ማድረግ አለበት። አካባቢውን ደግሞ ጽዱ ማድረግ አለበት። ከዚህ በመነሳት የሻሸመኔ ከተማ አስተዳደርም እንደምታዩት ይሄ ግቢ ወይም ይሄ ጽሕፈት ቤት ከውጭ ስትገባ የመዝናኛ ማዕከል ነው የሚመስለው እንጂ መስሪያ ቤት ወይም ጽሕፈት ቤት አይመስልም። በየደረጃው ደግሞ ወደ ታች ስንወርድ ደግሞ ለእያንዳንዱ የከተማችን ነዋሪ ዜጋ ደግሞ ኑሮ ምቹ ማድረግ አለበት።
የሻሸመኔ ከተማ የፍሳሽ ቆሻሻ ማስወገጃ ፕሮጀክት ለማስጀመር ከከተማው የውሃና ፍሳሽ ጽሕፈት ቤት ጋር በመሆን የፕሮጀክት ግንባታው ስራ በቅርቡ የሚጀመር መሆኑንም ከንቲባ አዳነ ገልጸዋል። በሻሸመኔ ከተማ በንጽህና በኩል የሚሰሩ ፕሮጀክቶች የከተማዋን ንጽህና ከማስጠበቅ ባሻገር ለከተማው ወጣቶች የስራ ዕድልን ይፈጥራሉ።
የውጭ ዜና። ዩክሬን።